ወንድማችሁን ማወቅ ከፈለጋችሁ በሕይወታችሁ ክፉ ቀን የመጣ ጊዜ የመጡ ሰዎች እነዛ ወንድሞቻችሁ ናቸው። እንደዚህ ያለ ሰለሞን፣ ወዳጅ ምን ጊዜ ምንድን ነው? ወዳጅ ነው። ወንድምም ለክፉ ቀን ወይም ለመከራ ምን ይላል? ይወለዳል። እግዚአብሔር ወንድም ሰጥቷችኋል ማለት የሰጣችሁ ወንድም ለነዛ ቀናቶች ነው። ወዳጆቻችሁ ምን ጊዜም ወዳጆቻችሁ ናቸው። ችግሩ ለክፉ ቀን አይደሉም። በህይወታችሁ ኪሳራ የመጣ ሰዓት ከኪሳራችሁ የሚያወጧችሁ አይደለም። በህይወታችሁ ጉዳት የመጣ ሰዓት ከጉዳት የሚያወጧችሁ አይደለም። Friend ብላችሁ ከሰበሰባችኋቸው ሰዎች መካከል ክፉ ቀን ቢመጣ God ይሄንን ሰውዬ ለእኔ ያስቀመጠ ወንድሜ ነው የምትሉት ሰው ግን የላችሁ። ብዙ ወዳጆች፣ በሺ የሚቆጠሩ ወዳጆች፣ በመቶ በሚቆጠሩ ወዳጆች ተከባችኋል። ሁሉም ይወዷችኋል። ምንጊዜም ለእናንተ friend ናቸው። በመብልም፣ በመጠጥም፣ በስካርም፣ በደስታም፣ በየትኛውም ጊዜ ውስጥ ወዳጆች ናቸው። ነገር ግን ክፉ ቀኖች በህይወታችሁ ላይ ሲመጡ ወዳጆች አይደለም የሚመጡት። ክፉ ቀኖች በህይወታችሁ ላይ ሲመጡት የሚመጡት ወንድሞች ናቸው። ወንድማችሁን ማወቅ ከፈለጋችሁ በህይወታችሁ ክፉ ቀን የመጣ ጊዜ የመጡ ሰዎች እነዛ ወንድሞቻችሁ ናቸው። ሳኦል ሁሉንም ሰብስቦ ዳዊትን እገላለሁ ሲል ዳዊት አለው ክፉ ቀን መጥቶብሃል፣ እኔ እስክነግርህ ድረስ ተሸሸግ አለው። ወንድም ሁል ጊዜ ክፉ ቀናቶች ላይ ነው የሚመጣው። እግዚአብሔር በወንድሞች እንዲባርካችሁ ጸልያለሁ።
አሜን።
ክብር ለኢየሱስ ይሁን። መጽሐፍ ቅዱስ የያዝን ሰዎች የምሳሌ መጽሐፍ ምዕራፍ 17 ቁጥር 17 እና በአዲሱ መደበኛ ትርጉም ካላችሁ ደግሞ ቆንጆ ነው። ምሳሌ 17 ቁጥር 17።
ወዳጅ ምንም ጊዜ ወዳጅ ነው፣ ወንድምም ለክፉ ቀን ይወለዳል።
እሺ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። የምሳሌን መጽሐፍ ሁላችን እንደምናውቀው አንድ ንጉሥ የሆነ ሰው ነው የጻፈው። አንድ ንጉሥ የሆነ ሰው ነው የጻፈው። ብዙ ጊዜ ሰለሞን እግዚአብሔርን የጠየቀው ትልቁ ጥያቄ ምን እንዲሰጠው ነው? እግዚአብሔር ሲገለጥለት ጥበብ። ብዙዎቻችን እግዚአብሔር ቢገለጥልን ያን አንጠይቀውም። ሰለሞን by the way ለምን ጥበብ እንደጠየቀ ልንገራችሁ። ሰለሞን እግዚአብሔርን ሲጠይቀው ገንዘብ አልጠየቀውም። ለምን ከተባለ አባቱ ዳዊት ገንዘብ አከማችቶለታል። ገንዘብ ስላለው የሌለውን ነው የጠየቀው። የሌለው ጥበብ ስለነበር ጥበብ ነው የጠየቀው። So አንድ ጠቢብ ሰው ሁሉን ነገር አይቶ የጻፈው መጽሐፍ ነው። አንድ ጠቢብ የሆነ ሰው፣ በሁሉም ነገር የተጠበበ ሰው፣ መጽሐፍ ቅዱስ ስለ ሰለሞን ጥበብ ሲያወራ ሰለሞን እጽዋት በውስጣቸው ምን እንዳለ ያውቃል። እጽዋትን ማናገር የሚችል እንኳን ጥበብ የነበረው ሰው ነው። ይሄ እጽዋት ለዚህ በሽታ ነው፣ ይሄ እጽዋት ለዚህ ነው የሚል የሚናገር ሰው ነው። መጽሐፍ ቅዱስ ስለ ሰለሞን ጥበብ ሲያወራ እንደዚህ ይላል። የሰለሞን ጥበብ ይላል በምስራቅ ካሉ ጠቢባን ሰዎች ሁሉ ጥበብ ይበልጣል ይላል። ምድር ላይ የእሱን ጥበብ እዚህና እዚህ ካሉ ሰዎች ጋር ብታወዳደሩት በሁሉም የተጠበበ ሰው ነው። እና ይሄ ሰውዬ ስላስተማራቸው ትምህርቶች ነበር ያለፉን ተከታታይ 2ና 3 ሳምንት የተማርነው። አሁንም እሱን ነው የምንቀጥለው። እንደዚህ ያለ ሰለሞን፣ ወዳጅ ምን ጊዜ ምንድን ነው? ወዳጅ ነው። ወንድምም ለክፉ ቀን ወይም ለመከራ ምን ይላል? ይወለዳል። ክብር ለኢየሱስ ይሁን። So ዛሬ ይህንን ትምህርት ሳስተምራችሁ የማስተምራችሁ መጨረሻ ላይ ልባርካችሁ ነው። ሰለሞን ሁለት አይነት ሰዎችን እያስቀመጠ ነው፣ ወዳጅና ወንድም የሆኑ ሰዎች። ወዳጅ ወይም ጓደኛ ብላችሁ የምትጠሩት ሰው በየትኛውም ጊዜ ውስጥ ለእናንተ ጓደኛ ነው። በየትኛውም ሁኔታ ውስጥ ለእናንተ ጓደኛ ነው። ጓደኛ ብላችሁ የምትጠሩት ሰው ምንጊዜም ለእናንተ ምንድን ነው? ወዳጅ ምንጊዜም ለእናንተ ምንድን ነው? ወዳጅ ነው። ነገር ግን ትልቁ ችግር ምንድን ነው? ወዳጆቻችሁ ወንድሞቻችሁ የሚሰጧችሁን አገልግሎት መስጠት አይችሉም። ወንድም ብዬ ሳወራ ከእናትና ከአባቶቻችሁ ስለተወለዱ ሰዎች አይደለም ማወራው። ሰለሞን የወዳጅና የወንድም ልዩነት ሲያወራ እንደዚህ አለ። ወዳጅ ምን ጊዜም ወዳጅ ነው አለ። ወንድም ግን ሲመጣ አለ ለክፉ ቀን ነው የሚወለደው። So እግዚአብሔር ክፉ ቀን በህይወታችሁ ላይ ሲመጣ የሚሰጣችሁ ነገር ምንድን ነው ሲባል ወንድም ነው። እግዚአብሔር ወንድም ሰጥቷችኋል ማለት የሰጣችሁ ወንድም ለነዛ ቀናቶች ነው። So ወንድምም ለመቼ ይወለዳል? ለክፉ ቀን። ለዛ ነው ወዳጆቻችሁ ምን ጊዜም ወዳጆቻችሁ ናቸው። ክፉ ቀን ሲመጣም ወዳጆቻችሁ። ችግሩ ለክፉ ቀን አይደሉም። ለክፉ ቀን አይደሉም ማለት በህይወታችሁ ኪሳራ የመጣ ሰዓት ከኪሳራችሁ የሚያወጧችሁ አይደለም። በህይወታችሁ ጉዳት የመጣ ሰዓት ከጉዳት የሚያወጧችሁ አይደለም። Even ሌሎችን ተዋቸው፣ ወዳጆቻችሁ፣ ቤተሰቦቻችሁ sometimes እጅ የሚያጥራቸው ጊዜ አለ። እናንተን ለመርዳትም እየፈለጉ እጅ የሚያጥራቸው ጊዜ አለ። በእንደዚህ አይነት ጊዜ ውስጥ ግን እግዚአብሔር ወንድሞችን ይልክላችኋል። ለዛ ነው ወንድምም አለ ለክፉ ቀን ምን ይላል? ይወለዳል።
So በህይወታችሁ ውስጥ ክፉ ቀናቶች ከመምጣታቸው በፊት በህይወታችሁ ውስጥ ክፉ ቀኖች እንደሚመጡ ስለሚታወቅ እግዚአብሔር አስቀድሞ ወንድሞችን ወደ እናንተ የሚልከው። የእኛ ትልቁ ችግር ብዙ ወዳጆች አሉን፣ ብዙ ወዳጆች አሉን። ለዛ ነው ክፉ ቀን ሲመጣ ሊያስመልጧችሁ አይችሉም። ከወዳጆቻችሁ መካከል ግን ወንድም የምትሉት ማንን ነው? Friend ብላችሁ ከሰበሰባችኋቸው ሰዎች መካከል ክፉ ቀን ቢመጣ God ይሄንን ሰውዬ ለእኔ ያስቀመጠ ወንድሜ ነው የምትሉት ሰው ግን የላችሁ። ልክ ነኝ አይደል? በብዙ ወዳጆች፣ በሺ የሚቆጠሩ ወዳጆች፣ በመቶ በሚቆጠሩ ወዳጆች ተከባችኋል። ሁሉም ይወዷችኋል። ምንጊዜም ለእናንተ friend ናቸው። በመብልም በመጠጥም በስካርም በደስታም በየትኛውም ጊዜ ውስጥ ወዳጆች ናቸው። ነገር ግን ክፉ ቀኖች በህይወታችሁ ላይ ሲመጡ ወዳጆች አይደለም የሚመጡት። ክፉ ቀኖች በህይወታችሁ ላይ ሲመጡት የሚመጡት ወንድሞች ናቸው። እየሰማችሁ ነው? ከጓደኞቻችሁ መካከል ወንድማችሁን ማወቅ ከፈለጋችሁ በህይወታችሁ ክፉ ቀን የመጣ ጊዜ የመጡ ሰዎች እነዛ ወንድሞቻችሁ ናቸው። So አጥብቃችሁ መያዝ ያለባችሁ ወንድሞቻችሁን ነው፣ ወዳጆቻችሁን አይደለም። ወዳጆቻችሁ always ለእናንተ friend ናቸው። Always ለእናንተ friend ናቸው። ወንድሞች ግን እንደዛ አይደለም። ምናልባት በየቀኑ እወድሃለሁ ላይሉ ይችላል። በየቀኑ ና እንብላ ና እንጠጣ ላይሉ ይችላሉ። ነገር ግን ወንድሞችን የምታውቃቸው መቼ መሰለህ? ልክ ክፉ ቀን የመጣ ሰዓት appear ያደርጋሉ። እግዚአብሔር የዛን ቀን ይወልዳቸዋል። ክፉ ቀን በህይወታቸው ላይ የመጣ ሰዓት እንዴት እንደመጡ አታውቁም። የዛን ቀን ይመጣሉ። ዛሬ ለእናንተ ጸልያለሁ። በወንድሞች እንዲባርካችሁ ጸልያለሁ። በወንድሞች እንዲባርካችሁ ጸልያለሁ። በወንድሞች እንዲባርካችሁ ጸልያለሁ። በወንድሞች እንዲባርካችሁ ጸልያለሁ። እንዲባርካችሁ ጸልያለሁ። በወዳጆች አይደለም፣ በወንድሞች። አብዛኞቹ ወዳጆቻችሁ ወንድሞች ሊሆኑ የማይችሉ ናቸው። ወዳጅ ብቻ ናቸው። አብሮ ይጠጣሉ፣ አብረው everything ያደርጋሉ። የለቅሶ ሰዓት ይደርሷቸዋል። ወዳጆች ናቸው፣ ወንድሞች አይደሉም። ክፉ ቀን የመጣ ሰዓት ከንፈር መምጠጥ እንጂ በእናንተ ክፉ ቀን እግዚአብሔር ለዛ ቀን የወለዳቸው አይደሉም። ወንድሞች የሚወለዱት ለክፉ ቀን ነው። የትኛውንም አይነት risk ወስደው ከነዛ ክፉ ቀናቶች እናንተን ለመታደግ ነው የሚወለዱት። Hello፣ ከመጽሐፍ ቅዱስ ውስጥ የአንድና የሁለት ሰዎችን ታሪክ ላሳያችሁ። መጽሐፍ ቅዱስ የያዛችሁ ሰዎች አንደኛ ሳሙኤል ምዕራፍ 18ን ክፈቱ። አንደኛ ሳሙኤል ምዕራፍ 18 ከቁጥር 1 እስከ 5።
ዳዊትም ለሳኦል
ዳዊትም ለሳኦል
መናገሩን በፈጸመ ጊዜ
መናገሩን በፈጸመ ጊዜ
የዮናታን ነፍስ በዳዊት ነፍስ ታሰረች።
የዮናታን ነፍስ በደንብ ስሙኝ፣ በደንብ ስሙኝ፣ በደንብ ስሙኝ። ዳዊት ምዕራፍ 17 ጋር ስትመጡ ጎልያድን ገደለ። ብዙ ሰው ጨፈረለት፣ ብዙ ሰው ግጥምና ዜማ ሰራለት፣ ብዙ ወዳጆችን አፈራ። ብዙ ወዳጆች፣ ብዙ ወዳጆች ነበሩት። Because አንድ famous የሆነ ሰው ገሏል። እነሱን ባሪያ ሊያደርግ የመጣን አንድ ሰው ገሎ ተዘፍኖለታል። ከዛ ምዕራፍ 18 ላይ ስንመጣ ሳኦል የማን ልጅ ነህ ብሎ ጠየቀው ዳዊትን። እኔ የባሪያህ የእሴይ ልጅ ነኝ አለው። ከዛስ?
ዳዊትም ለሳኦል መናገሩን በፈጸመ ጊዜ
ዳዊትም ለሳኦል መናገሩን በፈጸመ ጊዜ የዮናታን ነፍስ በዳዊት ነፍስ ታሰረች።
የዮናታን ነፍስ በዳዊት ነፍስ ታሰረች። ዮናታንም እንደ ነፍሱ ወደደው።
ዮናታንም እንደ ነፍሱ ወደደው።
በዚያን ቀን ሳኦል ወሰደው፣ ወደ አባቱም ቤት ይመልሰው ዘንድ አልተወውም።
በዚያም ቀን ሳኦል ወሰደው፣ ወደ አባቱም ቤት ይመለስ ዘንድ አልተወውም። እሺ።
ዮናታንም እንደ ነፍሱ ስለወደደው
ዮናታንም እንደ ነፍሱ ስለወደደው
ከዳዊት ጋር ቃል ኪዳን አደረገ።
ከዳዊት ጋር ቃል ኪዳን አደረገ።
ዮናታንም የለበሰውን ካባ አውልቆ
ዮናታንም የለበሰውን ካባ አውልቆ እርሱንና ልብሱን ሰይፍንም
እርሱንና ልብሱን ሰይፍንም ቀስቱንም መታጠቂያውንም ለዳዊት ሸለመው።
ለዳዊት ሸለመው። እሺ።
ዳዊትም ሳኦል ወደ ሰደደው ሁሉ ይሄድ ነበር፣ አስተውሎም ያደርግ ነበር። ሳኦልም በጦረኞች ላይ ሾመው።
ሳኦልም በጦረኞች ላይ ሾመው። እሺ።
ይህም በሕዝብ ሁሉ ዓይን እና በሳኦል ባሪያዎች ዓይን መልካም ነበረ።
ይህም ሁሉ ነገር በሕዝብና በሳኦል ዓይን ፊት መልካም ነበር። እሺ።
እንዲህም ሆነ፣ ዳዊት ፍልስጤማውያን ገድሎ በተመለሰ ጊዜ እየዘመሩና እየዘፈኑ
እንዲህም ሆነ፣ ዳዊት ፍልስጤማውያን ገድሎ በተመለሰ ጊዜ እየዘመሩና እየዘፈኑ
እልልም እያሉ ከበሮና አታሞ ይዘው ንጉሥን ሳኦልን ሊቀበሉ ሴቶች ከእስራኤል ከተሞች ሁሉ ወጡ። ሴቶችም ሳኦል ሺህ ዳዊትም እልፍ ገደለ እያሉ እየተቀባበሉ ይዘፍኑ ነበር።
እሺ።
ሳኦልም እጅግ ተቆጣ፣ ይህም ነገር አስከፋው። እርሱም ለዳዊት እልፍ ሰጡት፣ ለእኔ ግን ሺህ ብቻ ሰጡኝ፣ ከመንግስት በቀር ምን ቀረበት አለ።
ይሄ ሰውዬ ሁሉንም ወሰደ፣ የህዝብ ልብን በሙሉ ወሰደ፣ ያልወሰደው ወንበሬን ብቻ ነው አለ። እሺ።
ከዚያም ቀን ጀምሮ ሳኦል ዳዊትን ተመቀኝቶ ተመለከተው።
እሺ።
በነጋውም ሳኦልን ክፉ መንፈስ ከእግዚአብሔር ዘንድ ያዘው፣ በቤትም ውስጥ ትንቢት ተናገረ። ዳዊትም በየቀኑ ያደርግ እንደነበረ በእጁ በገና ይመታ ነበር።
ወደ አንደኛ ሳሙኤል ምዕራፍ 19 እንሂድ፣ ቁጥር 1።
ሳኦልም ለልጁ ለዮናታንና
እሺ። ሳኦልም ለልጁ ለዮናታንና ለባሪያዎቹ ሁሉ
ለባሪያዎቹ ሁሉ ዳዊትን ይገድሉ ዘንድ
ዳዊትን ይገሉ ዘንድ በደንብ ስሙኝ።
ነገራቸው።
ምዕራፍ 17 ላይ ዳዊት ጎልያድ የሚባል ሰው ገደለ። ህዝብ በሙሉ ጨፈረለት። ከዛ በኋላ የሰራዊት አለቃ ሆነ። ምዕራፍ 18 ጋር የጦረኞች ሁሉ አለቃ ሆነ። Everyone ወደደው። ሴቶች ይጨፍሩለታል። በገባ በወጣ ቁጥር ብዙ ወዳጅ አፍርቷል። ጋብዝህ የሚለው ሰው አፍርቷል። ነገር ግን የአንድ ሰው ነፍስ በሱ ታሰረች። ዮናታን የሚባል ሰው በዳዊት ታሰረ። እግዚአብሔር ብዙ ወዳጆች መሃል አንድ ወንድም አዘጋጀለት፣ ዮናታን የሚባል ወንድም። ከብዙ ወዳጆች መሃል አንድ ወንድም ተዘጋጀለት። ብዙ ወዳጆች አሉት፣ የመከራው ሰዓት ግን የሉ እና እግዚአብሔር ቤተ መንግስት ውስጥ አንድ ወዳጅ አዘጋጀለት፣ ዮናታን የሚባል። እሺ።
ዮናታንም አባቴ ሳኦል ሊገድልህ ፈልጓል።
አባቴ ሳኦል ሊገልህ ፈልጓል።
አሁን እንግዲህ ለነገው ተጠንቅቀህ ተሸሸግ፣ በስውርም ተቀመጥ።
አሁን እንግዲህ ለነገው ተጠንቅቀህ ተሸሸግ፣ በስውርም ተቀመጥ። ክብር ለኢየሱስ ይሁን። አስቡት፣ አንድ ጎልያድን የገደለ፣ አገር በሙሉ የጨፈረለት፣ ሁሉም ሰው ወዳጅ ሊያደርገው የሚመኝ ሰው ቤተ መንግስት ውስጥ መከራ ገጠመው። አንድ ንጉስ ሊገለው ፈለገ። አሁን ለዳዊት ይሄ ጊዜ የመከራና የጭንቅ ጊዜ ነው። በዚህ ዮናታን የሚባለውን ሰው ከዚህ በፊት አታገኙትም። በዚህ ጊዜ ውስጥ እግዚአብሔር ዮናታን የሚባል ሰው እንዲወለድ አደረገ። ወደፊት አመጣ ዮናታን። ከዛ እንደዚህ አለ፣ አባቴ ሳኦል ሊገልህ ይፈልጋል፣ አምልጥ አለው። ልክ እንደዚህ በህይወታችሁ የመከራ ጊዜዎች የመጡ ሰዓት ወንድሞች ወደፊት መምጣት ይጀምራሉ። እግዚአብሔር ወደ ህይወታችሁ የሚልካቸው ሰዎች፣ ለዛ ነው ወንድም ማለት ለመከራ ይወለዳል። ዮናታንን የዘፈን ሰዓት አታገኙትም። ዮናታን ያ ሁሉ ሰው ከበሮ ሲደልቅ wow ሺ ገደልክ ከአባቴ በለጥክ የሚል ጭፈራ ውስጥ የለም። ዮናታን እንደ ዮናታን አይነት ሰዎች ሁል ጊዜ የሚመጡት እናንተ ሰርግ የደገሳችሁ ሰዓት አይደለም፣ ሞት የተደገሰላችሁ ሰዓት ይመጣሉ። የእናንተ big ኡ problem ወንድም አድርጋችሁ የምትቆጥሯቸው የሰርጋችሁ ቀን የመጡ ሰዎችን ነው እንጂ ሞት የተደገሰላችሁ ሰዓት የመጡ ሰዎችን አይደለም የምትቆጥሯቸው። እግዚአብሔር ሁል ጊዜ በህይወታችሁ ላይ ሞት፣ ጥፋት፣ ኪሳራ የተደገሰ ጊዜ ለክፉ ቀን ወንድሞችን ይልካል። ዳዊትና ዮናታን ከዛ በፊት ምንም አይነት ትውውቅ የላቸውም። እንደ ህዝብ ጎልያድን ሲገለው አይቷል። እንደ ህዝብ ህዝብ ሲያይ እንደነበር አይቷል። ቤተ መንግስት ሲገባ አባቱ ጋር ሲያወራ ሰማው። የልጅየውን ቅንነት፣ የልጅየውን ንጽህና፣ የልጅየውን መልካምነት አየ። የዚያን ጊዜ ወደደው። ከዛ በነገታ መጣና ሳኦል ሁሉንም ሰብስቦ ዳዊትን እገላለሁ ሲል ዮናታን ልክ እንዳዳማጭ ሆኖ ሰማ። The next day ቀጣይ ቀን መጣና ዳዊት አለው ክፉ ቀን መጥቶብሃል፣ እኔ እስክነግርህ ድረስ ተሸሸግ አለው። You see, ወንድም ሁል ጊዜ ክፉ ቀናቶች ላይ ነው የሚመጣው። እግዚአብሔር በወንድሞች እንዲባርካችሁ ጸልያለሁ።
አሜን።
በወንድሞች እንዲባርካችሁ ጸልያለሁ። በወንድሞች እንዲባርካችሁ ጸልያለሁ። በወንድሞች እንዲባርካችሁ ጸልያለሁ። ህይወታችሁን ስታዩት በወዳጅ ነው የተከበባችሁት፣ በወንድም አይደለም። እስኪ life ኣችሁ ላይ የመጡ የመከራ ቀናቶችን አስቧቸው። አንድም የመጣ ወዳጅ የላችሁም። ያ ወዳጃችሁ ግን አሁንም ድረስ ወዳጅ ነው። ምክንያቱም ወዳጅ ሁል ጊዜ ወዳጅ ነው፣ ምን ጊዜም ወዳጅ ነው። ወንድም ጋር ስትመጡ ግን አብሯችሁ ላይበላ ይችላል፣ አብሯችሁ ላይጠጣ ይችላል። የዛሬ 3 ዓመት በፊት የነበራችሁን ትውውቅ አስቦ ይመጣል። ክፉ ቀናቶቻችሁ ላይ ብቻችሁ እንዳትሆኑ ጸልያለሁ። መከራ የኪሳራ ጊዜያቶች ሲመጡ ብቻችሁ እንዳትሆኑ ጸልያለሁ። እነ ዮናታን እንዲመጡላችሁ ጸልያለሁ። ወንድሞች እንዲመጡ ጸልያለሁ። ወንድሞች እንዲመጡ ጸልያለሁ። ወንድሞች እንዲመጡ ጸልያለሁ። እንዲመጡ ጸልያለሁ። እንዲመጡ ጸልያለሁ። ቁጭ በሉ።
ልክ እንደዚህ አይነት የመከራ ጊዜያት ሲመጣ፣ ልክ ዳዊት የጭፈራው ጊዜ ላይ ዮናታን ሲጨፍር አታገኙትም። ከጨፋሪዎቹ መሃል ስታዩት የዳዊት ወዳጅ አይመስልም። ስታዩት የዳዊት ወዳጅ አይመስልም። እግዚአብሔር ግን ወንድም አድርጎ ያስቀመጠው ሰው ነው ቤተ መንግስት ውስጥ። So ዳዊት ሞት ተደግሶልሃል ሲባል አብረውት የጨፈሩ ሰዎች በሙሉ እኮ ስብሰባው ላይ ነበሩ። አንዳቸውም መጥቶ አልነገሩትም። Because ወዳጅ ናቸው። ወዳጅነት የሳኦልንም ወዳጅነት የዳዊትንም ወዳጅነት ማጣት አይፈልጉም። አንድ ሰው ግን ደፍሮ መጣና አባቴ ሊገል ይፈልጋል፣ አባቴ ሊያጠፋ ይመጣል። ክፉ ቀን በህይወት ላይ የመጣ ነው። የመከራ ቀን በህይወት ላይ የመጣ ነው። አሁን አለው ቶሎ ብለህ ጥፋ። ምን በል? ቶሎ ብለህ ምን በል? ጥፋ። በህይወታችሁ ውስጥ ወላጆቻችሁ፣ የእናትና የአባቶቻችሁ ልጆች የማያስጥሏችሁ የመከራ ቀናቶች ይመጣሉ። የማያስጥሏችሁ፣ no one የማያስጥላችሁ፣ no one የማያተርፏችሁ የመከራና የክፉ ቀናት ጊዜያቶች ይመጣሉ። በዛው ውስጥ discern ማድረግና ማሰብ ያለባችሁ በዛ ውስጥ የሚመጣው ሰው ወንድማችሁ ነው፣ ጓደኛችሁ አይደለም። በዛ ውስጥ የሚመጣ person ምናችሁ ነው ከተባለ ወዳጃችሁ አይደለም፣ ወንድማችሁ ነው። ለዛ ነው መጽሐፍ ቅዱስ ወዳጅ አለ። ወዳጅ ምን ጊዜም ወዳጅ ነው። ምን ጊዜም ወዳጅ ነው። Every time ሊደውል ይችላል። የክፉ ቀን ሲመጣ ግን ብቅ የሚለው ወዳጅ አይደለም፣ ብቅ የሚለው ወንድም ነው። እግዚአብሔር በወንድሞች እንዲባርካችሁ ጸልያለሁ። እግዚአብሔር በወንድሞች እንዲባርካችሁ ጸልያለሁ። እግዚአብሔር በወንድሞች እንዲባርካችሁ ጸልያለሁ። እግዚአብሔር በወንድሞች እንዲባርካችሁ ጸልያለሁ። በወንድሞች እንዲባርካችሁ ጸልያለሁ። በወንድሞች እንዲባርካችሁ ጸልያለሁ። እስኪ ሁላችሁንም simple question ልጠይቃችሁ። ስልካችሁ ውስጥ ከ500 በላይ contact ኦች አሉ። ከ500 በላይ ስልኮች አሉ። የአንዳንዶቻችሁ full of ሞልቶ በወረቀት ነው ስልክ የምትጽፉት። ስልኮቻችሁ ውስጥ ካሉ ሰዎች መካከል የማይጠበቅ የሆነ ነገር ህይወታችሁ ላይ ቢፈጠር ብደውልለት ይመጣልኛል የምትሉት ሰው አለ? No one ከሌለ ሁሉንም delete ማድረግ ያለብህ። አንድ ሰው እዛ ውስጥ ስልኮቻችሁ ውስጥ ከሌለ everyone ን delete ማድረግ አለብህ። Because ስልኮቻችሁ ውስጥ ወንድሞች ከሌሉ ሁሉንም ማጥፋት አለብህ። እየሰማችሁ ነው? Let's example ዋስ አስፈለጋችሁ፣ risk በእናንተ life ላይ የሚወስድ የሚፈርምላችሁ ሰው አስፈለገ። ስልኮቻችሁ ውስጥ ካለ ሰው መካከል ምንም አይነት ችግር ቢፈጠር እኔ ዋስትና ወስዳለሁ ብሎ የሚፈርምላችሁ ሰው አለ? Hello? ስልኮቻችሁ መካከል something የሆነ ገንዘብ ቢያስፈልጋችሁ ልትደውሉለት በ confidence የምትደውሉለት ሰው አላችሁ? ያ ማለት ስልኮቻችሁ በማይረቡ ሰዎች ነው የተጨናነቀው። Hello? ማወራው ነገር ልክ ነው አይደል? በማይጠቅሟችሁ በማይረቡ ሰዎች ነው ሁሉንም ነው delete ማድረግ ያለባችሁ። ክብር ለኢየሱስ ይሁን። ምክንያቱም ወዳጅ ሁል ጊዜ ወዳጅ ነው። Life ኣችሁ ውስጥ ወንድም አሁን የብዙ ጊዜ ትልቁ ችግራችን ምን እንደሆነ ልንገራችሁ። የብዙ ጊዜ ትልቁ ችግሮቻችን ዮናታንና ዳዊት ተያዩ። ለመጀመሪያ ጊዜ ዮናታንና ዳዊት ሲተያዩ ነፍሱ ዳዊትን ወዷለች፣ ዳዊትም ዮናታን ወዶታል። አንድ ኪዳን እናድርጋል፣ ብንሞት እንኳን በልጅ እንዳንረሳሳ፣ ብንሞት እንኳን በመካከላችን ኪዳን መቼም አልተውህም መቼም አልተውህም ተባብለው ሁለቱ covenant ገቡ። ምንም አይነት ነገር happen ቢያደርግ እኔ ላንተ አለሁ። ምንም አይነት ነገር ቢፈጠር አንተም ለኔ አለህ። አሁን ብዙ ጊዜ እኛ big problem ምን መሰላችሁ? በመከራ ሰዓት እናንተ life ውስጥ የመጡ ሰዎችን ከዛች season በኋላ መጠበቅ አትችሉም፣ ታጣችኋላችሁ። የሆነ ጊዜ መከራ ሰዓት እኮ እግዚአብሔር ወንድም ልኮላችኋል። እናንተ ግን enjoy እያደረጋችሁ ያላችሁት ከሰኞ እስከ ሰኞ በምታገኟቸው ምንጊዜም ወዳጅ በሆኑ ሰዎች ነው። Hello፣ ማወራው ነገር ልክ ነው። ከዚህ በፊት እጅግ በጣም አስጨናቂ የሚባሉ የመከራ ጊዜያት መጥቶ እግዚአብሔር እንደ ዮናታን አይነት ወንድም የሆኑ ሰዎችን ልኮላችሁ እነሱ የመጡት በሆነ season አንዴ ነው። እነሱ የመጡት በሆነ ወቅት አንዴ ነው። እነሱን keep ማድረግ አትችሉም። ወንድም እንደሆኑ እንኳን አይደለም feel የምታደርጉት። ኦ እግዚአብሔር አዘጋጅቷቸዋል። Thank you, thank you, thank you, then next day የለም፣ የሚቀጥለው ወር የለም፣ የሚቀጥለው ዓመት አታገኟቸውም። Because ባልመጡ ሰዎች still now ድረስ ተከባችኋል። በእነዚያ የክፉ ቀናቶች ውስጥ ባልመጡ ሰዎች አሁንም ድረስ ከሰኞ እስከ ሰኞ ተከባችኋል። ከሰኞ እስከ ሰኞ አሁንም ድረስ ተከባችኋል። በነዛ በመከራ ሰዓት የመጣ ወንድሞቻችሁን ግን still now ድረስ አትፈልጓቸውም። አለመፈለጋችሁ እኮ አይደለም። ከዓመትና ከ2 ዓመት ቆይታ በኋላ ብትደውሉ የሚመልስላችሁ ደግሞ ያ የመከራ ሰዓት የመጣ ወንድማችሁ እንደሆነ ደግሞ ታውቁታላችሁ። ለዛ ነው ሰለሞን ሁሉንም ነገር አይቷል። ብዙ ወዳጆች አሉት፣ ብዙ ወዳጆች፣ ጥቂት ወንድሞች ነው ያሉት።
እነዛ ወንድሞች ሁል ጊዜ የመጡት መቼ ነው ሲባል የመከራ ሰዓት፣ የመከራ ሰዓት፣ የመከራ ሰዓት፣ የመከራ ሰዓት። Let's example፣ ቀላል ምሳሌ ልንገራችሁ። በጣም ቀላል ምሳሌ። ብዙ ወዳጆች አሏችሁ። አንዳቸውም የቤት ኪራይ ከፍሎላችሁ አያውቁም። እጅግ በጣም የቤት ኪራይ በጣም የተቸገራችሁ ጊዜ እግዚአብሔር አንድ እንደ ወንድም የሆነ ሰው ይልክላችሁና የ2 ወር የ3 ወር ይከፍልላችኋል። እስቲላው ደውላችሁለት አታውቁም። የዛን ጊዜ thank you እንዳላችሁት ነው። Hello፣ ማውራው ነገር ልክ ነው። እናንተ ጎበዝ የሆናችሁት ወዳጆቻችሁን መጠበቅ ላይ እንጂ ወንድሞቻችሁን መጠበቅ ላይ አይደለም። ወዳጆቻችሁን መጠበቅ ላይ እንጂ ወንድሞቻችሁን መጠበቅ ላይ ጎበዝ አይደላችሁም። እግዚአብሔር ደግሞ ሁል ጊዜ የክፉ ቀን ላይ የሚልከው ወንድሞቻችሁን እንጂ ጓደኞቻችሁን አይደለም። ወንድም የሆነ ሰው ይልክላችኋል። ወንድም የሆነ ሰው ይልክላችኋል። በሕይወታችሁ still now ድረስ ክፉ ቀናቶች ውስጥ ከሆነ ያላችሁት ከነዚህ ክፉ ቀናቶች የምትወጡበትን ወዳጅ እንዲልክላችሁ ጸልያለሁ። በኢየሱስ ስም ኃይል እንዲልክላችሁ ጸልያለሁ። በኢየሱስ ስም ኃይል እንዲልክላችሁ ጸልያለሁ። እንዲልክላችሁ ጸልያለሁ። እንዲልክላችሁ ጸልያለሁ። ሐዋርያት ሥራ ምዕራፍ 4ን ክፈቱ። ቁጥር 35 እና 36።
በሐዋርያትም እግር አጠገብ ያኖሩ ነበር።
እሺ፣ ወደ ቁጥር 36 ሂድ። ቁጥር 36።
ትውልዱም የቆጵሮስ ሰው የቆጵሮስ።
ትውልዱም የምን ሰው? ቆጵሮስ ማለት ሰውየው አይሁዳዊ አይደለም። የተወለደው ከአይሁድ ማህበረሰቦች አሁን ቱርክ አጠገብ ያለች አንዲት ደሴት አለች፣ ሲፕረስ የምትባል፣ እዛ ነው የተወለደው ሰውየው። እሺ፣ በዘር አይገናኝም እነሱ ጋር።
የነበረ አንድ ሌዋዊ ዮሴፍ የሚሉት ነበረ።
አንድ ማን? ምናዊ?
ሌዋዊ።
ሌዋዊ ነው። ትውልዱ አይሁድ ማህበረሰብ ውስጥ አይደለም፣ ከአይሁድ ማህበረሰብ ውጭ ነው የተወለደው። እሺ።
እርሱም በሐዋርያት በበርናባስ እሱም በሐዋርያት በርናባስ ተባለ።
ስሙ ማን ነበር? በርናባስ ከመባሉ በፊት? ዮሴፍ።
ዮሴፍ።
እሱም በሐዋርያት ምን ተባለ? በርናባስ ተባለ። እሺ።
ትርጓሜውም የመጽናናት ልጅ ነው። እርሻም ነበረውና ሽጦ ገንዘቡንም አምጥቶ ከሐዋርያት እግር አጠገብ አኖረው።
እርሻም ነበረውና ክብር ለኢየሱስ ይሁን። ጴጥሮስ፣ ዮሐንስ፣ ያዕቆብ ministry ያቸውን ወደፊት ለማስኬድ ገንዘብ አስፈልጓቸው ነበር እና ሰውየው ስሙ ዮሴፍ ነው። ሁሉም ሰው ዮሴፍ በሚል ስም ነው የሚያውቀው። እና ማንም ሰው ጴጥሮስም መጥቶ ዮሐንስም መጥቶ ያዕቆብም መጥቶ አንዳቸውም ስለ ገንዘብ ጉዳይ አላወሩትም። ይሄ ሰው የመጣና እንደዚህ ያለ እርሻውን ሸጠው፣ እርሻውን ሸጠውና ለሐዋርያቱ ሰጣቸው። ሐዋርያቱ ዮሴፍ ነበር ስሙ። ማን ብለው ስም አወጡለት? በርናባስ አሉት። በርናባስ ማለት የመጽናናት ልጅ ማለት ነው። እግዚአብሔር አንተን ልኮ አጽናናን አሉት። በጣም ችግር ውስጥ ነበር። እግዚአብሔር አንተን ልኮ ምን አለን? አጽናናን። ከባድ በነበረ የፋይናንስ ችግር ውስጥ ነበሩ። Ministry ውን ለማስኬድ አገልግሎቱን ለማስፋት ብዙ ነገር ቸግሮባቸው ነበር። ልክ የዚህን ጊዜ ትውልዱ እነሱ መካከል አይደለም፣ ሌዋዊ ነው ሰውየው። ሲፕረስ ወይም ቆጵሮስ ውስጥ ነው የተወለደው። አያቸው ተቸግረዋል። እነ ጴጥሮስ fundraising አላደረጉም፣ nothing አላደረጉም። አሰባሰበና ጴጥሮስ አገልግሎቱን ለማስኬድ ገንዘብ ያስፈልግሃል፣ እኔ አንድ እርሻ አለኝ አለና እርሻውን ሸጠው። ከዛ ጴጥሮስን ካለው፣ ከዛ ጴጥሮስ አየውና አንተ ስምህ ዮሴፍ አይደለም አለው። ያንተ ስም ከዚህ በኋላ በርናባስ ነው። ባንተ ልቤ ተጽናንቷል። ከነበርኩበት ችግር ውስጥ እግዚአብሔር ባንተ ምክንያት አውጥቶኛል። You see፣ እነ ጴጥሮስ በእንደዚህ አይነት ሁኔታ ውስጥ እያሉ እግዚአብሔር የላከው ትንቢት የሚናገር ነብይ አይደለም። እግዚአብሔር የላከላቸው አንድ በርናባስ የሚባለን ሰው ነው። እና እነ ዮሴፍ ያገኙት ሰዓት ስሙን ቀየሩለት። ከዚህ በኋላ ስምህ ዮሴፍ አይደለም። ከዚህ በኋላ እግዚአብሔር ባንተ ስላጽናናን የመጽናናት ልጅ ነህ፣ በርናባስ ነህ። ባንተ እግዚአብሔር encourage አድርጎናል፣ አበረታቶናል። ባንተ ምክንያት ብርታት አግኝተናል። So ከዚህ በኋላ ስምህ ማን ነው? በርናባስ ነው። You see፣ እንደዚህ አይነት financial ችግር ውስጥ በነበሩበት ጊዜ ማህበር ውስጥ ያሉ የነሱ ሰዎች አይደሉም ወደፊት የመጡት። አንድ ሌዋዊ ነው። ማህበር ውስጥ የሌለ ሰው፣ ማህበር ውስጥ የሌለ ሌዋዊ የሆነ ሰው መጣና ጴጥሮስ እርሻዬን ሽጫለሁ፣ ይሄን እንካ፣ አገልግሎቱን አስኪዳለሁ። በህይወታችሁ even financial ችግር ሲያጋጥማችሁ ወዳጆቻችሁ አይደለም የሚመጡት። ማወራው ነገር ልክ ነው? ማወራው ነገር ልክ ነው? ወዳጆቻችሁ አይደለም የሚመጡት። በህይወታችሁ ላይ financial ችግር እንኳን ሲያጋጥማችሁ እግዚአብሔር ወንድም ነው የሚልከው። ልክ ክፉ ቀን ውስጥ ወይም መከራ ውስጥ እንዳላችሁ እግዚአብሔር የተረዳ ሰዓት የተረዳ ሰዓት ከሰኞ እስከ ሰኞ የምትደውሉለት ሰው አይደለም እናንተ ጋር ይመጣው። Expect የማታረጉትን ሰው ይልካል። Wise ከሆናችሁ ምን ማድረግ እንዳለባችሁ ልንገራችሁ። ብልህ ከሆናችሁ ከወዳጆቻችሁ በላይ ወንድሞቻችሁን አጥብቃችሁ ያዙ። Because እነዚህ ወንድሞች የተሰጧችሁ ለመከራ ቀናቶቻችሁ ናቸው። ለመከራ ቀናቶቻችሁ ናቸው። Sometimes በጣም ያስጨነቃችሁ ትልቅ የሆነባችሁን ጉዳይ ችግር የለውም ወረቀቱን ለእኔ ስጠኝና እኔ እጨርስልሃለሁ የሚል ሰው አጋጥሟችሁ አያውቅም? ኧረ ይሄ ቢያንስ 6 ወር ያመላልሳል ስትሉ ችግር የለውም አምጣው እኔ ወረቀቱን ይሞላላል። ያንን ሰው ከዛ ወረቀት በኋላ ደውላችሁለት አታውቁም። ማወራው ነገር ልክ ነው። ግን ያልገባችሁ ነገር ያ ሰው ዙሪያችሁ ካሉ ወዳጆች ይልቅ ለእናንተ የሚቀርብ ወንድማችሁ ነው። እየሰማችሁ ነው። ዙሪያችሁ ካሉ ወዳጆቻችሁ በላይ ለእናንተ የሚቀርብ ወንድማችሁ ማን ነው ከተባለ ያ ሰው ነው። Because ያ ሰው የእናንተ መከራ ቀን የተወለደ ሰው ነው። Hello፣ የእናንተ መከራ ቀን የተወለደ ሰው ነው። So ሁል ጊዜ እግዚአብሔር አንድ ነገር እርግጠኛ ሁኑ፣ በሕይወታችሁ ውስጥ መከራ ሲመጣ፣ አስጨናቂ ቀን ሲመጣ፣ ክፉ ቀን ሲመጣ ወዳጆቻችሁ እንዳትጠብቋቸው። አንድ ወንድም እግዚአብሔር እንደሚልክላችሁ አስቡ። በዚህ ሳምንት ሲልክላችሁ አይቻለሁ። በዚህ ሳምንት ሲልክላችሁ አይቻለሁ።
አሜን አሜን።
በዚህ ሳምንት ሲልክላችሁ አይቻለሁ። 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 ቁጭ በሉ። ብዙ ጊዜ ክፉ ቀናቶች ወይም አስጨናቂ የሚባሉ ጊዜያቶች ሲመጡ በጌታ ፊት የምነግራችሁ ልክ ስጸልይ Holy Spirit ወደ ውስጥ የሚያመጣቸው ሰዎች በሕይወት ዘመኔ አንድ ቀን አግኝቻቸው የማውቃቸውን ሰዎች ነው። Day to day የማገኛቸው ሰዎች እኮ አሉ። ያንን ሰው ያስታውሰኝ ስልክ አንስቼ እንደዚህ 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 ብዬ አወራቸዋለሁ። Prophet ይሄ እኮ ቀላል ነው፣ ችግር የለውም እላለሁ። አስቡት፣ ለእነሱ ቀላል ነው። Because ለዛ ቀን የተወለዱት። ለእነሱ ቀላል፣ ለዛ ቀን የተወለዱት። ለእናንተ ከባድ ነው። ምክንያቱም ለእናንተ ከባድ የሆነው ለና እዛ ለገባችሁበት ችግር ተብሎ የተወለደ ሰው አለ። የተወለደ ሰው አለ። ለእነሱ ቀላል የሆነው ይሄንን ነገር እንዲፈቱ ተብለው ነው የተወለዱት። አስቡት፣ መኪና እየነዳችሁ ነው። በቀላል አማርኛ መኪና እየነዳችሁ ነው። መኪና እየነዳችሁ ነው። መኪና እየነዳችሁ እያለ መኪናው አልሄድ አለ። ብትገፉት ብትገፉት አልሄድ አለ። ለእናንተ ከባድ ነው። ሊረዳችሁ ለሚመጣ ለአንድ ሜካኒክ ግን አንድ ብሎን ፈቶ መግጠም ነው። Because ለዛ ነው የተወለደው ሰውየው። በህይወታችሁ ላይ መከራ ሲመጣ መከራው ለእናንተ ከባድ ነው። ክፉ ቀኑ ለእናንተ ከባድ ነው። ለዛ ተብሎ ለተወለዱ ሰዎች ግን ቀላል ነው። በወንድሞች እንድትከበቡ ጸልያለሁ። በወንድሞች እንድትከበቡ ጸልያለሁ።
አሜን።
በወንድሞች እንድትከበቡ ጸልያለሁ።
አሜን።
በወንድሞች እንድትከበቡ፣ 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 እንድትከበቡ ጸልያለሁ።
አሜን።
በኢየሱስ ስም ኃይል እንድትከበቡ ጸልያለሁ።
አሜን።
ድምጻችሁ አይሰማም። በኢየሱስ ስም ኃይል በወንድሞች እንድትከበቡ ጸልያለሁ።
አሜን።
በወንድሞች እንድትከበቡ ጸልያለሁ።
አሜን።
በወንድሞች እንድትከበቡ ጸልያለሁ። በየትኛውም ዋጋ፣ በየትኛውም ዋጋ መጠበቅ ያለባችሁ እነማንን ነው? እነሱን ነው። በየትኛውም ዋጋ፣ በየትኛውም ዋጋ፣ በየትኛውም ዋጋ፣ በየትኛውም ዋጋ። ምክንያቱም እነዚህ ሰዎች ለመከራ ነው የሚወለዱት፣ ለክፉ ቀናችሁ ነው የሚወለዱት። ለእናንተ ክፉ ቀን ሲባል የተወለዱ ሰዎች ናቸው። ፕራካቶንዶሮቦሳቴ ዤሌብሬዲያ ክራዶ ሳንታራባካቴ ብሮዶሳ ሊብራዲያና ማንቴሬ ቦሳካታይ ሄ የክፉ ቀናችሁ ላይ የሉ። የክፉ ቀናችሁ ላይ የሉ። ክፉ ቀናቶች ህይወታችሁ ላይ፣ መከራ ህይወታችሁ ላይ ሲመጡ ለዛን ቀን የተወለዱ ሰዎች አሉ። የተወለዱት ለዛ ቀን ነው። እናንተ ለከበዳችሁ ቀናቶች ተብለው፣ እናንተ ለጨነቋችሁ ወራቶች ተብለው የተወለዱ ሰዎች አሉ። ከእነሱ ጋር እንድትገናኙ ጸልያለሁ።
አሜን።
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 ወደ ህይወታችሁ አፈጥናችኋለሁ።
አሜን።
ወደ ህይወታችሁ አፈጥናችኋለሁ።
አሜን።
ወደ ህይወታችሁ አፈጥናችኋለሁ። አፈጥናችኋለሁ። አፈጥናችኋለሁ።
አሜን።
ወደ ህይወታችሁ አፈጥናችኋል።
አሜን።
ወደ እናንተ ህይወት ፈጠኑ፣ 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 ፈጠኑ።
አሜን።
ወደ ህይወታችሁ ፈጠኑ። ወደ እናንተ ህይወት ፈጠኑ። ወደ እናንተ ህይወት ፈጠኑ። ቁጭ በሉ። ወደ ህይወታችሁ በደንብ ስሙ። መርዶክዮስ የሚባል ሰው መጽሐፍ ቅዱሳችሁ ውስጥ ሁላችሁም ታውቃላችሁ። መርዶክዮስ አይሁድ እና ላይ ከወጣው የሞት አዋጅና የግድያ አዋጅ፣ የዘር ማጥፋት አዋጅ በምን ምክንያት እንደዳነ ታውቃላችሁ? ንጉሱ አንድ ቀን ተኝቶ እያለ መጽሐፍት ማገላበጥ ጀመረ። መጽሐፍ ሲያገላብጥ ሁለት ሰዎች መፈንቅለ መንግስት ሊያደርጉበት ሞክረው ያዳነው ለካ መርዶክዮስ ነው። ሃማ ወዳጁ ነው። ሃማ ወዳጁ ነው። አብሮ ነው ሃማ ጋር የሚውሉት። ሃማ ግን መፈንቅለ መንግስት ሰዎች አስበውበት የተነሱ ሰዓት ምንም አልረዳውም። መጽሐፉን ያገላበጠ ሰዓት በር ላይ ያለው ሰውዬ ነው የረዳው። እኔ ሃማን አልፈልግም አለ፣ ወንድሜን አምጡልኝ አለ። ሃማ ወዳጄ ነው፣ ነገር ግን ሰዎች ከወንበር ሊያስነሱ ሲል ያዳነኝ ሃማ አይደለም። ወዳጆቻችሁ እንደዚህ ናቸው። Every time እናንተ ባላችሁበት ስፍራ በሙሉ ይገኛሉ። ወንድሞቻችሁ ግን የእናንተ ቤት በር ላይ ናቸው። Big problem ያ ነው። ወዳጆቻችሁ እናንተ ቤት ውስጥ ናቸው። ወንድሞቻችሁን ግን የምታስቀምጧቸው የእናንተ ቤት በር ላይ ነው። ያ ነው big ችግሩ። So ንጉሱ እንቅልፉን አጣና መርዶክዮስ የሚባል ሰው አለ፣ ለካ መፈንቅለ መንግስት አስቦብኝ ያዳነኝ ያ ሰው ነው አለ። ያዳነኝ ማን ነው? ያ ሰው ነው። ሃማ አንድም ቀን አድኖኝ አያውቅም። ሃማ ግን every time ስበላ ይበላል፣ ስጠጣ ይጠጣል፣ ወዳጄ ነው። ቤተ መንግስት ውስጥ ይገባል፣ ይወጣል። አንድም ቀን ሃማ ወዳጅ ነው። እንደ መርዶክዮስ አይነት ሰዎች ደግሞ ወንድም ናቸው። ከወንበር የሚነቀንቃችሁ ሰው ሲመጣ ተንኮሉን የሚነግሯችሁ እንደዚህ አይነት ወንድሞች ናቸው። So ሁሉንም አይነት ዋጋ ከፍላችሁ መጠበቅ ያለባችሁ ወንድሞቻችሁን ነው። በእናንተ ህይወት ላይ ማቆየት ያለባችሁ ወንድሞቻችሁን ነው። ፕራካቶንዶሮቦሳቴ። መጽሐፍ ቅዱስ ምን እንደሚል ልንገራችሁ። በጣም ቅዱስ በጣም ምን አትኩሮት ሰጥቶ ምን እንደሚል ልንገራችሁ። ብዙ ወዳጆች ያሉት ሰው ይጠፋል ይላል። እስኪ ዛሬ ብድግ ብላችሁ ወዳጅ 10 20 ወዳጅ ቢኖራችሁ ከሚስቴ ጋር እኮ መስማማት ከበደኝ ብለህ እስኪ ለ10 ወንድ ጓደኞች ንገራቸው። አይ ሴቶች ያበዙታል እኮ ይሉሃል። የሚያስታርቅ ሀሳብ እንኳን አይነግሩህም። ሴቶች ያበዙታል እና እስረኛ ሆነህ ቤት እንድትቀመጥ የፈለገችው ይሉሃል። ወዳጅ always እንደዚህ ነው። ወንድም ግን የተፈጠረውን ችግር ሊያድን ይመጣል። ለመከራ ቀን ነው የሚወለደው፣ ለክፉ ቀን ነው የሚወለደው። በሁሉም አይነት ዋጋ መጠበቅ ያለባችሁ ምናችሁን ነው ከተባለ ወንድሞቻችሁን። ምኖቻችሁ ነው? ወንድሞቻችሁ፣ ወንድሞቻችሁ በሁሉም አይነት ዋጋ። ምክንያቱም እነሱ ሁል ጊዜ appear የሚያደርጉት፣ የሚከሰቱት ክፉ ቀናቶቻችሁ ላይ ናቸው። ክፉ ቀናቶቻችሁ ላይ ናቸው። የሆነ የኛ ችግራችን አእምሯችን ላይ ሳይሆን ደም ውስጥ ስለሆነ ያለው፣ የኛ big problem፣ ደማችን ውስጥ ያለ big problem ምስጋና አናቅም። የሰማችሁ ነው። ማመስገን የሚባል ነገር life ኣችን ውስጥ የለም። ለዛ እግዚአብሔር ወንድሞቻችሁ አስቡት። ዳዊት ዮናታን ከሞተ በኋላ ቤተ መንግስት ገብቶ ከብዙ ዓመታት በኋላ ዮናታን አሁን በህይወት የለም፣ ዘመዶቹን አምጡልኝ ይላል። ምኑን አምጡልኝ? ዘመዶቹን አምጡልኝ፣ የእሱን ቤተሰቦች አምጡልኝ፣ የእሱን ቤተሰቦች አምጡልኝ። ወዳጆቻችሁን ሳይሆን ወንድሞቻችሁን ከምትጠብቁበት መንገድ መካከል አንደኛው ምን እንደሆነ ልንገራችሁ። ደውሉላቸው እና የመጡት ክፉ ቀንን ላይ እንደሆነ ሁል ጊዜ ንገሯቸው። እንደዚህ የነበርኩ ጊዜ እኮ ነው የደረስክልኝ በሉት። እግዚአብሔር ወደ ህይወቴ ያመጣ ልሙት እንደዚህ ላድርግ ብዬ ተስፋ የቆረጥኩበት የመጨረሻ ጊዜ ላይ ነው በሉት። እየሰማችሁ ነው። በቃ መሞት አለብኝ ውሰደኝ ብዬ በምጸልይበት ሰዓት ነው የመጣኸው በሉት። ሁሉም ነገር ተስፋ ያስቆረጠኝ ባዶ የሆንክበት ሰዓት ላይ ነው የመጣኸው። አብረውኝ አሉ የምላቸው ሰዎች በሙሉ አብረውኝ እንደሌሉ የተረዳሁበት ሰዓት ላይ ነው አንተ የመጣኸው። Hello፣ አብረውኝ ያሉ ሰዎች ሊረዱኝ የማይችሉበት ባዶ እጃቸውን የሆኑበት ሰዓት ላይ ነው አንተ እንደ መልአክ ነው የተከሰትከው በሉት። ወዳጆቻችሁን ከምትጠብቁበት መንገድ መካከል አንደኛው ይሄ ነው። ለዛ ነው የምስጋና ልምምዱ ስለሌለን፣ የምስጋና ልምምዱ ስለሌለን፣ የምስጋና ልምምዱ ስለሌለን ሁል ጊዜ ወንድም የሚወለደው ምን ላይ ነው ሲባል ወንድም ለክፉ ቀን ነው የሚወለደው። ለክፉ ቀን already ተወልደዋል።
ወደ ህይወታችሁ መጥተው ያላያችኋቸው ክፉ ቀኖች ሲመጡ ነው እነሱ ይመጡት። ህይወታችሁ ላይ ክፉ ቀኖች ሲመጡ አለቀልኝ አትወስደኝም ወይ ምናምን የሚል ጸሎት ስትጀምሩ የዛን ጊዜ ይመጣሉ። So የእንደዚህ አይነት ቀናቶች ላይ ህይወታችሁ ላይ ብቅ ይላሉ። ህይወታችሁ ላይ ይከሰታሉ። ህይወታችሁ ላይ ይከሰታሉ። Because እግዚአብሔር ለክፉ ቀን ምን ይሰጣል የሚለው ወንድም፣ ገንዘብ ይሰጣል የሚል ቃል የለም። So እነዚህ ወንድሞች አሁን ካሉበት ስፍራ ወደ እናንተ እንዲንቀሳቀሱ ጸልያለሁ።
አሜን አሜን።
ካሉበት ስፍራ አሁን እቀሰቅሳቸዋለሁ።
I receive it. አሜን።
አሁን እቀሰቅሳቸዋለሁ።
አሜን።
አሁን እቀሰቅሳቸዋለሁ።
አሜን።
አሁን እቀሰቅሳቸዋለሁ።
አሜን።
አሁን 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 አሁን።
አሜን አሜን።
አሁን እቀሰቅሳቸዋለሁ።
አሜን።
አሁን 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 እቀሰቅሳቸዋለሁ።
አሜን።
አሁን በኢየሱስ ስም ኃይል እቀሰቅሳቸዋለሁ።
አሜን።
ቁጭ በሉ። እስኪ ልጠይቃችሁ፣ ምናልባት እንደኔ ከገጠር ወይም ከክፍለ ሀገር ወደ አዲስ አበባ የመጣችሁ ሰዎች ካላችሁ እንድትመጡ በር የሆናችሁ ያልጠበቃችሁ ሰው ነው የመጀመሪያው። ቢዝነስ እየሰራችሁ ከሆነ በዛ ቢዝነስ ውስጥ እህት፣ ወንድም፣ እናት፣ አባት፣ ጓደኞቻችሁ እጃችሁ የለበት። የሆነ ሰው ለምን ይሄን አሰራም ብሎ ያስጀመረ የሆነ ሰው ነው። ልክ ነኝ አይደል? የሆኑ ሰዎች መጥተው ድንገት በወሬ መሀል እንደዚህ እንደዚህ፣ እነዛ ሰዎች ግን አሁን ህይወታችሁ ላይ የሉም። ለምን ሲባል በወዳጆች ተከባችኋል። ወንድሞችን ወደ ህይወታችሁ ላይ ጠርቻለሁ። ወንድሞችን በህይወታችሁ ላይ ጠርቻለሁ።
አሜን።
ወንድሞችን በህይወታችሁ ላይ ጠርቻለሁ፣ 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 ጠርቻለሁ።
አሜን።
ወንድሞችን ወደ ህይወታችሁ ላይ ጠርቻለሁ። Even አገልግሎት ውስጥ ያላችሁ ሰዎች አገልግሎት ውስጥ ያስገባችሁ ሰው እንደ ቀልድ ነው ያስገባችሁ እኮ ለእናንተ አይ ቀላለች እኮ ቀላለች ለማገልገል አትጀምርም ብሎ ያስገባህ ሰው ላንተ ከባድ ተራራ የሆነብህን ነገር ያስጀመረ ያ ሰው ያንተ like ላንተ ማገልገል የሚባለው ነገር በጣም ከባድ ነበር። ያስጀመረህ ሰው ምናልባት ከወዳጆችህ መካከል አሁን የለም። የወዳጆች ልጅ ግን ወንድምህ ነው። ራሳችሁን አገልጋይ ሆናችሁ የምታገኙት አስባችሁበት አይደለም፣ መንፈስ ቅዱስ ገፍቷችሁ ነው። ለምን ከተባለ የምታገለግሉት በሱ ስጦታ ስለሆነ። So አንዳንድ ነገሮች ውስጥ መንፈስ ቅዱስ ገፍትሮ ሊያስገባችሁ ሲፈልግ የሚያመጣው ወዳጆቻችሁን አይደለም። ሰዎችን ወደ ህይወታችሁ ጠራለሁ።
አሜን። ወሰድኩ። አሜን።
ሰዎችን ወደ ህይወታችሁ ጠራለሁ። ሰዎችን ወደ ህይወታችሁ ጠራለሁ። ሰዎችን ወደ ህይወታችሁ ጠራለሁ። እስኪ ራሳችሁን አስቡት። ሁላችሁም በህይወታችሁ ላይ አላልፎም ያላችሁት የተባረራችሁበት እንደዚህ የመከራ ጊዜ እኮ አለ እና ሳሙኤል ሄዳችሁ ነው አንድ ሰው ያገኛችሁት። ልክ ነኝ አይደል? ያላሰባችሁት ሰው ምን ችግር አለው ዛሬ አብረን እንሆናለን፣ ምን ችግር አለ እንደዚህ እናደርጋለን ብሎ እነዛን የመከራና የክፉ ቀናቶች ያሳለፈ አንድ ሰው ነው። አንድ ሰው ነው የመጣው። ማውራው ነገር ልክ ነው። Because ሁል ጊዜ ወንድሞች፣ ሁል ጊዜ ወንድም፣ ሁል ጊዜ ወንድም የሚወለደው ለመቼ ነው ሲባል ለመከራ። ወዳጅ ምን ጊዜም ወዳጅ ነው። ወንድምሳ ለመከራ ቀን ምን ይላል? ይወለዳል። ስልኮቻችሁ እጅግ በጣም አስፈላጊ፣ 10 ሰው ከያዘ በቂ ነው። ወንድሞችን ወደ ህይወታችሁ ላይ ጠርቻለሁ።
አሜን።
በወንድሞች ተከበባችሁ።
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 አሜን።
በወንድሞች ተከበባችሁ። ተከበባችሁ።
አሜን። አሜን።
ተከበባችሁ። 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 በወንድሞች ተከበባችሁ።
አሜን።
በወንድሞች ተከበባችሁ። በወንድሞች ተከበባችሁ። በወንድሞች ተከበባችሁ።
አሜን።
በወንድሞች ተከበባችሁ።
አሜን። አሜን። አሜን።
Financial ነገራችሁ ላይ ባሉ ክፉ ቀናቶች አሁን ወንድሞቻችሁ መጡ።
አሜን።
አሁን ወንድሞቻችሁ መጡ።
አሜን።
ከኪሳራ የሚታደጓችሁ፣ ከውድቀት የሚታደጓችሁ፣
አሜን። አሜን።
ስለ እናንተ የሚጨነቁ እንደ ዮናታን የሆኑ ወንድሞች ወደ ህይወታችሁ መጡ።
አሜን። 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 አሜን።
ወደ ህይወታችሁ መጡ።
አሜን።
ወደ ህይወታችሁ መጡ።
አሜን።
ወደ ህይወታችሁ መጡ።
አሜን።
ውሰድ፣ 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 ውሰድ፣
ወሰድኩ። አሜን። አሜን። አሜን።
ውሰድ፣ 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 ውሰድ።
አሜን።
ወንድሞች መጡ። ወንድሞች መጡ።
አሜን።
አሜን። አሜን።
ወንድሞች ወደ ህይወታችሁ መጡ።
አሜን።
ወንድሞች ወደ ህይወታችሁ መጡ።
አሜን።
ወንድሞች ወደ ህይወታችሁ መጡ።
አሜን።
ቁጭ በሉ። በህይወታችሁ ላይ ክፉ የሚባሉ ቀናቶች ይመጣሉ። እመኑኝ፣ ይመጣሉ። የመከራ የሚባሉ ቀናቶች ይመጣሉ። በእንደዚህ አይነት ሁኔታ ውስጥ ደግሞ ወንድሞች ይመጣሉ። ለእንደዛ ቀን ተብለው የተመደቡ ወንድሞች በወጋሪዎቻችሁ መካከል አንዳንድ ሰዎች ይነሳሉ።
አሜን። አሜን።
ውድቀታችሁን በሚመኙ፣ ጥፋታችሁን በሚመኙ ሰዎች መካከል እግዚአብሔር አንድ ሰው ያስነሳል።
አሜን።
አንድ ሰው።
አሜን።
አንድ ሰው።
አሜን።
አንድ ሰው፣ አንድ ሰው፣ አንድ ወንድም፣ አንድ ወንድም ብቅ ይላል። አስቡት፣ ወዳጆቻችሁ ከሁኔታው ጋር ተስማምተው ችግር የለው እግዚአብሔር ያውጣው ይሉሃል። አንድ ወንድም ግን ሊያወጣ ይመጣል። ችግር የለው እኔ ከእግዚአብሔር ጋር አወጣዋለሁ የሚል አንድ ወንድም ይመጣል። ችግር የለውም ከጌታ ጋር እኔ አወጣዋለሁ የሚል ፕራካቶንዶ ሮቦሳቴ ዤሌብሬዲያ ክራአዶሳ ቲክራአዶን ታራባሃካቴ ዤሌብሬዲያ ፕራቶሳ ካታይ ብራዲያና ማንቶሮ ኮቶሳ ካቴ ብሮንዶ ሳሊክራ አዶን ታራካታላ ባህቲ።
አሜን። አሜን።
ወንድም ሲልክላቸው አይቻል። ወንድም ሲልክላቸው አይቻል። ከብዷቸዋል አውቃለሁ። ክፉ ቀናቶች መጥተዋል። ካልዋጥኳችሁ እያሉ ነው። ለዛ ነገር የተሾመ አንድ ሰው ሲመጣ ይቻል።
አሜን።
አስቡት፣ ዮሴፍ የሚባል ሰው ረሃብ ከመከሰቱ አስቀድሞ ግብጽ ገባ። ረሃብ ከመከሰቱ በፊት እግዚአብሔር ግብጽ ውስጥ አስቀምጠው ሰውየውን። ልክ ረሃብ ሲከሰት ወንድሞቹ ስንዴ ፍለጋ የሄዱት እሱ ጋር ነው። አስቡት፣ ልክ ረሃብ ከመከሰቱ በፊት ለረሃቡ ተብሎ አንድ ሰው ግብጽ ልኳል እግዚአብሔር። ረሃብ ተከሰተ ማለቃችን ነው ሲባል አባትየው ለምን ግብጽ አትሄዱም አለ። Okay ግብጽ እንሂድ ሲባል ግብጽ ሲሄዱ ወንድማቸው እዛ ነው። እነሱ በረሃብ እንዳያልቁ ወንድማቸው እዛ ነው። እናንተን እየጠበቋችሁ ያሉ ወንድሞች አሉ። እንድታገኟቸው ጸልያለሁ። እንድታገኟቸው ጸልያለሁ።
አሜን። አሜን።
እንድታገኟቸው ጸልያለሁ።
አሜን።
እንድታገኟቸው ጸልያለሁ።
አሜን።
ፕራካቶንዶ ሮቦሳቴ ዤሌብሬዲያ ክራዶሳ ቲክላሃርጃንዳ ሳካቴ።
I receive. I receive. I receive.